እኔ ምንድን ነው ፋኖ ድርድር? Okay፣ እዚህ ጋር አግኝቼዋለሁ። ማስደመጣችሁ አንድ እንትን አለ። Okay፣ አማራ ክልል በአጭር ይቋጫል ተብሎ የምትገቡ ሰዎችም አጀንዳውን ቴዲ ሐዋሳ የቴሌግራም ቻናል ላይ ብዙዎቻችሁ ልካችኋል። በአካል ስለማላቃችሁ ሊሆን ይችላል። ምናልባት አዳዲስ ሰዎች አዳዲስ ባህሪ ይዘው ሊመጡ ስለሚችሉ ለዛ ነው ያላስገባችሁ፣ ግን አስገባችኋለሁ። ግን ቪዲዮ እንደምታበሩ እርግጠኛ መሆን መቻል አለባችሁ። በአጭር ይቋጫል ተብሎ የተጀመረው አማራ ክልል ላይ በአጭር ይቋጫል ተብሎ የተጀመረ ጦርነት አለ። እንደምታውቁት ከፕሪቶሪያ ስምምነት በኋላ ይሄ ጦርነት እስካሁን እየተደረገ ነው። አሁን በሰማንበት ሁኔታ ላይ የሚከተለው ደረጃ ላይ ደርሷል። እስኪ የሚከተለውን ድምፅ አድምጡት።
የሀገራዊ ምክክር ኮሚሽን ሰብሳቢ ፕሮፌሰር መስፍን አርአያ እንደገለጹት ከፋኖ ቡድኖች ውስጥ አንዱ በቀጥታ ከእርሳቸው ጋር በመነጋገር ላይ መሆኑን አመልክተዋል። የሀገራዊ ምክክር ኮሚሽኑ ሰብሳቢ ለፋና እንደገለጹት ሰብሳቢ ፕሮፌሰር መስፍን አርአያ እንደገለጹ መሆናቸው በሂደቱ የሚሳተፉበት ሁኔታ ለማመቻቸት ከመንግስት ጋር መነጋገር እንደሚያስ
ድምፁ ቆይ ይሄን ላሰማችሁ። ይሄ በዚህ ላይ የምትይዙትን point ይዛችሁ ትክክለኛውን የገባችሁን ትንታኔ ነው የምሰጡት። የብሔራዊ ሀገራዊ ምክክር ኮሚሽን እየተካሄደ ነው የሚገኘው። ከዚህ ሰብሳቢ የሆኑት አንዱ ፕሮፌሰር መስፍን አርአያ ከፋኖ ኃይሎች አንደኛው ለመደራደር ፈቃደኛ እንደሆነ ነግሮኛል ነው የሚሉት። Personally ግን የትኛው የፋኖ አመራር እንደሆነ አልተናገሩም። እስኪ ዜናውን ስሙት። ዜናውን ያገኘሁት ከሉዓላዊ ሚዲያ ላይ ነው፣ ከሲሳይ ጌና credit መስጠት ስላለብኝ ነው።
የሀገራዊ ምክክር ኮሚሽን ሰብሳቢ ፕሮፌሰር መስፍን አርአያ እንደገለጹት ከፋኖ ቡድኖች ውስጥ አንዱ በቀጥታ ከእርሳቸው ጋር በመነጋገር ላይ መሆኑን አመልክተዋል። የሀገራዊ ምክክር ኮሚሽኑ ሰብሳቢ ለፋና እንደገለጹት ታጣቂዎቹ በጫካ የሚገኙ በመሆናቸው በሂደቱ የሚሳተፉበት ሁኔታ ለማመቻቸት ከመንግስት ጋር መነጋገር እንደሚያስፈልግም አመልክተዋል። እርምጃው ሌሎችንም ያበረታታል ሲሉ አስተያየታቸውን ሰጥተዋል።
አንዳንድ ትጥቅ ትግሎች ጥያቄዎች ጠይቀውናል። እናንተን እስከዛሬ ድረስ ስለ እናንተ የሰማናቸው ነገሮች አሁን በእርግጠኝነት ምንም ሳታዳሉ ወደ ውይይቱ ወደ ምክክሩ አጀንዳችንን ብናቀርብ ታቀርቡላችሁ ብለን እናስባለን እና መምጣት እንፈልጋለን ያሉን አሉ። ከአማራ ክልል ውስጥ አንድ የትጥቅ ግንባር ጥያቄዎችን በቀጥታ ከኔ ጋር እየተነጋገረ ነው ያለው።
ሰማችሁ ያለው አንድ የትጥቅ ግንባር ከኔ ጋር በቀጥታ እየተነጋገረ ነው ያለው። ይህን ያሉት የብሔራዊ ምክክር ኮሚሽን ሰብሳቢው ፕሮፌሰር መስፍን አርአያ ናቸው። ያላሉትን ብለሃል ብለህ እንትን የምትለው ጥያቄ የምታቀርበው ለእኔ ሳይሆን ለፕሮፌሰሩ ሄደህ ነው የምትጠይቀው። ፕሮፌሰሩ የትኛው የትጥቅ ታጋይ ነው ይሄን ያለው? ጥያቄ ለማን እንደምሰነዝሩ ማወቅ አለባችሁ ማለት ያለው። እሺ፣ አንድ እንደምታውቁት የወሎ አለ፣ የሸዋ አለ፣ የጎንደር አለ፣ የጎጃም ፋኖች አሉ፣ እንዲሁም ደግሞ የእስክንድር ነጋ ፋኖ አለ እና ከነዚህ specifically የትኛው እንደሆነ አልተናገሩም። ግን አንደኛው የፋኖ ኃይል እናንተ በምትሰሩት ስራ እምነት ስላለን ስላመናችሁ ለመደራደር ለመምጣት ፈቃደኛ ነን ብለውኛል ነው የሚሉት።
ግን እንግዲህ
Okay፣ ይሄን ጉዳይ እንዴት ታዩታላችሁ? የመጀመሪያው አጀንዳ ነው። ሙሉን ማድመጥ የምትፈልጉ ሰዎች እኔ ጋርም አለ፣ ሉዓላዊ ሚዲያ ላይ ሄዳችሁ እዛ ላይ ማድመጥ ትችላላችሁ። ሪፖርተሮችን ዘግቦታል። ሁለተኛው የ businessman ነው፣ ሻለቃ ነው፣ የስፖርት ሰው ነው። ሀገራችን እንደ አይኗ ብሌን ከምትጠብቃቸው ሰዎች መካከል አንዱ ነው። ሻለቃ አትሌት ኃይሌ ገብረስላሴ ተፋፍረን ነው እንጂ ኢትዮጵያ ውስጥ ህዝቡ ተቸግሯል፣ የኑሮ ውድነት አለ ብሏል። ይሄን እንዴት ታዩታላችሁ? ምንም እንኳ የብልጽግና ደጋፊዎች ከእውነት የራቀ ውሸት ነው ቢሉም እንግዲህ እነዚህ ባለሀብቶች እየተናገሩ ነው። ሁለተኛ ለኢንቨስትመንት ሌሎች ሀገሮችን እንደ አማራጭ እያየሁኝ ነው ብሏል። ኬንያን፣ ዩጋንዳን እያማተርኩኝ ነው ብሏል። ሶማሊያን ግን ዘሏታል። አሁን ፖለቲካ ለሚያውቁ ሰዎች ሶማሊያን የዘለለው ሰላምና መረጋጋት ስለሌለ ነው። በሌላ አባባል ሸንቆጥ አድርጎ የተናገረ ነው። እዚህም እኮ ለቅቄ የምወጣው እዚህም ቢዝነስ የተቀዛቀዘው ሰላምና መረጋጋት ስለሌለ ነው የሚል ምልክት ይሰጣል። እንደ የመንግስት ሰው ከሆንክ ማለት ነው። ይሄ ምን ይነግራችኋል? ሻለቃ ኃይሌ ገብረስላሴ የተናገረው ንግግር እውነት ነው? የኑሮ ውድነት በዚህ ደረጃ ተፋፍረን ነው እስኪል ድረስ ለመናገር እስኪሸማቀቅ ድረስ የሚያሳፍር ነገር ነው። የኑሮ ውድነትስ ኑሮ ተወዷል ብሎ መናገር ምንድን ነው የሚያሸማቀው? ብትናገር የሆነ ነገር ትሆናለህ ማለት ነው።
ይህን እንዴት ታዩታላችሁ? እሱን እንተነትናለን ማለት ነው። ቢሊየን ብሮች የፈሰሱበት የኢትዮጵያ ብሔራዊ ቤተመንግስት ግንባታ አለ። እንደገና ደግሞ renovation አለ፣ እድሳት አለ። ይሄን እንዴት ታዩታላችሁ? አሁን የህዝብ ተወካዮች ምክር ቤት አባላት በ49 ቢሊዮን ዶላር ነው ተገነባ የሚሉት። ጠቅላይ ሚኒስትሩ ደግሞ በ49 አይደለም፣ በደንብ ይግረማችሁ እና በ500 በ600 ቢሊዮን ብሮች ነው ቤተ መንግስት የጫካ ፕሮጀክት satellite city እየገነባን ያለ ነው። ይሄ ደግሞ ታዩታላችሁ ቢዝነስ ነው ነው የሚሉት እሳቸው፣ ትወዱታላችሁ ነው የሚሉት። ለጊዜው ግን ይሄ አሁን እየገነቡ ያሉትን ቤተ መንግስት ሳይሆን እየታደሰው ነው እያስጎበኙ ያሉት። እርግጠኛ ነኝ አንተ የምትሆን ኤቢ አሁን እየተገነባ ያለውን ቤተ መንግስት አልገነባ አላየህም። ያየኸው አሮጌውን ነው። ልክ እንደ መደበኛው ሰው ነው፣ ምስኪን ነው። አሁን እየተገነባ ያለውን ቤተ መንግስት ለምንድን ነው ለህዝብ ይፋ ማደርጉት? ገንዘቡ ከየት ነው የመጣው? ማን የሰጣቸው? 500 ቢሊዮን በዚህ ደረጃ ቢሊዮን ዶላሮች ከየት ነው የመጣው? የኢኮኖሚ እና ልማት ሚኒስትሩ አቶ አህመድ ሺዴ መንግስት ይህን ለመስራት በጀት አልጠየቀም አሉ። Okay፣ በጀት ካልጠየቀ የገንዘቡ ምንጭ ምንድን ነው? አሁን ስትነግረን የገንዘቡ ምንጭ ምንድን ነው ጥያቄ። ከፈረሱ ጋር የቀደመ አይሆንም ወይ? እዚህ ጋር ኑሮ ውድነት እያለ እዚህ ጋር ለመንግስት ሰራተኞች ወይም ደግሞ አለፍ ሲልም ለጠቅላይ ሚኒስትሩና ለሚስታቸው ለልጆቻቸው መኖሪያ ቤተ መንግስት በዚህ ደረጃ መገንባት ትርጉም ይሰጣል ነው? እንዴት ታየዋለህ? ሌላው የፋኖ አመራር በጎጃም ቃል አቀባይ የፖለቲካ ዘርፍ ምክትል ኃላፊ ነው። አስረስ ማረ ዳምጤ ይባላል። ዲያስፖራዎች ሰላም እየነሷቸው እንደሆነ ተናግሯል። እውነት በዚህ ደረጃ ዲያስፖራዎች ጣልቃ ገብነታቸው ለምንድን ነው? ምን ማድረግ እንዳለብን ይነግሩናል ይላል። ይህን ጉዳይ እንዴት ታዩታላችሁ? እነኚህና ሌሎች ጉዳዮችን የ TPLF ን ጉዳይን ከፈለጋችሁ ቀደም ሲል ያልነገርኳችሁ አሁን ኋላ ላይ እዚህ በዜና የማየው ጀነራል ታደሰ ወረደ እንደምታውቁት TPLF ኦች ተሰንጥቀዋል። የጊዜያዊ አስተዳደሩና የጌታቸው የደብረ ጽዮንና የጊዜያዊ አስተዳደሩ በሚል የተከፈሉት። ለመሆኑ ከ TPLF ክፍፍል ጀርባ አንዳንዶች ጠቅላይ ሚኒስትሩ ራሱ ነው ወይም ደግሞ የፌዴራል መንግስት ሰዎች ናቸው የከፋፈሏቸው ይላሉ። አንዳንዶች እነኚህ ሰዎች እኮ ድሮም ለህዝባቸው የሚያስቡ አይደሉም፣ ስልጣንና ስልጣን ብቻ የሚያስቡ ሰዎች ናቸው። ይሄው ሲዋጉም ለስልጣን ነው፣ ከተዋጉም በኋላ አሁንም እንካ ሰላምታ ውስጥ የገቡት ለስልጣን ነው የሚሉ ትችቶችን ያቀርቡባቸዋል። ይደራደራሉ ተብሎ ነበረ። ይሄ ድርድር እንደከሸፈ ምክትል ፕሬዚዳንቱ የጊዜያዊ አስተዳደሩ ምክትል ፕሬዚዳንት ጀነራል ታደሰ ወረደ ተናግረዋል። አጠቃላይ የትግራይን ፖለቲካ እንዴት ታዩታላችሁ? መሰረተ ልማቱ ወድሟል። They don't care። ትምህርት ቤት መምህራኖች እየተሰደዱ ነው፣ ግድ አይሰጣቸው። 5000 ጥቃቅንና ከፍተኛ ኢንዱስትሪዎች ወድመዋል። They don't care። በህገወጥ መንገድ ወርቅ smuggle እየተደረገ ነው። አይ ምንም አይመለከታቸውም። ስለዚህ ሲያወሩ አሰማም። አኪላን አስገባዋለሁ፣ ግን የአኪላ ችግር ምንድን ነው? ከሁለት ከሶስት በኋላ ላጥ ብሎ ይሄዳል። Please ትንሽ የምትቆይ ከሆነ አይ ነው በጣም ማከብረው ልጅ ነው አኪላ፣ ግን ጊዜ ሰጥተን አድምተን በጥሞና የምንወያይበት ውይይት ስለሆነ የምትቻኮል ከሆነ የሌላ ሰው ቦታ እንዳትይዝ ነው። እንደዛ ከሆነ አስገባለሁ። የትግራይን ፖለቲካ እንዴት ነው የምታዩት? የትግራይ ፖለቲካ ምስቅልቅል ከየት ነው እና እናንተ የተረዳችሁት እይታ ምንድን ነው? እሱን ትተነትኑልኛላችሁ። ይሄን ይመስላል። እንኳን ደህና መጣችሁ። አዲስ ሰው አለ ሳም። መጀመሪያ ከኤቢ ነው የምጀምረው። እንደዚህ አራት ሆነን እንጨዋወታለን። መሀል ላይ ደግሞ መደበኞች ፖለቲከኞች ሲመቻቸው የሚቀላቀሉ ይሆናል። አኪላ፣ ዋና አጀንዳዎች ሰምተሃል ብዬ አስባለሁ።
Yeah፣ ሰምቻለሁ። ሰላም ብያለሁ። ሁላችሁ ታችም ያላችሁት።
Okay፣ አኪላ የዋና አማራ movement እነሱ ነው የሚመሩት። በነገራችን ላይ ዋና አማራዎች አሁን አይደለም አውቃቸው፣ የዛሬ 3-4 ዓመትም እንደዚሁ ስንወያይ ነበረ። በመርህና በመርህ በመስመራቸው ላይ ሲሄዱ የነበሩ ልጆች ናቸው። ለማታውቋቸው በራሳቸው መንገድ ነው የሚጓዙት። እንደ ፖለቲከኛ ከማከብራቸው በጨዋነታቸው ከምመሰክርላቸው ሰዎች መካከል ዋና አማራዎች በተለይም ደግሞ ፊት ያሉት ዘርዓ ያዕቆብና አኪላ አንዱ ናቸውና እንኳን ደህና መጣ ለማለት ያህል ነው አኪላ። እሺ ኤቢ፣ ሌላ የምታስይዘው አጀንዳ አለ?
አይ የለም፣ የተነሱት ጉዳዮች ላይ እናወራለን።
ሳም የምታስይዘው አለ ሌላ በዚህ እኔ ያነካሁት ግን ከሳምንቱ የሆኑ ጉዳዮች? Mute ነው፣ mute ነው፣ mute ነው።
Sorry, thank you ቴዲ፣ ይበቃል ብዬ አስባለሁ። በእኔ በኩል ብዙ ናቸው አጀንዳዎቹና ዋና ዋና ነገሮች ናቸው። አሪፍ ናቸው በእኔ በኩል።
Okay፣ አኪላ የምታስይዘው አጀንዳ ካለ?
እኔ እንኳን ረሃብ አለና መንግስት ምን አይነት ድጋፍ እያደረገ ነው እዛ ላይ?
Okay፣ ወሎ አካባቢ ያለው ነው። Okay፣ እሱን ጉዳይ በተደጋጋሚ እንግዲህ በቴሌግራማችን ጽፈናል፣ በዜናም ወደ እናንተ አድርሰናል። በተለያዩ አጋጣሚ ሽፋን እየሰጠ ነው ያለ ነው ለማለት ያህል ነው። Okay፣ ለእናንተ ሳይሆን አዳዲስ ሰዎች በመርህ ነው በህግ ነው የምንወያየው። ሀሳብ አዲስ ሰው ስለሆን ሌሎች የምትገቡ አዲስ ሰዎች ካላችሁ እኩል ደቂቃ ሰጣችኋለሁ። አንደኛው ተናግሮ ሳይጨርስ ያካሄድ ዘለፋ፣ ስድብ ካልሆነ በስተቀር interrupt መደራረግ አይቻልም። የጎንዮሽ መጠያየቅ አይቻልም፣ ጊዜ እንዳይወስድብን። ፖለቲካን በፖለቲካ ቋንቋ ነው ማውራት ያለብን። ህዝብ ያደምጠናል። መምህራኖቻችን አሉ፣ የእውቀት አባቶቻችን ያደምጡናል፣ የፖለቲካ ሰዎች ያደምጡናል። ጨዋነት ምንም አልደራደርበት ሁኔታ ነው። ተከብራችሁ እንደመጣችሁ ተከብራችሁ እንድትሄዱ የማድረጉ ኃላፊነት የኔ ነው። ለምትናገሩት ንግግር በቂ እውቀት በቂ ግንዛቤ ያላችሁ እንደመሆናችሁ መጠን ለመከባበርም በዛው ደረጃ እንዲሆን አሳስባለሁ። ቃላቶቻችን በተቻለ መጠን የተመረጡ ቢሆኑ ፖለቲካዊ ከሆኑ I'm fine። ሌሎቻችሁ tap tap copy link share እያደረጋችሁ ላላችሁም ለምታደርጉ በሙሉም ከልብ ከልብ ነው የማመሰግነው። አሁን ወደ ውይይት እንሄዳለን። ቆይ ሰዓት ላስተካክል እዚህ ጋር አንዴ። በመጀመሪያው ዙር ሶስት ስለሆነ ያው በመጀመሪያ እንደማደርገው 9 9 ደቂቃ ሰጣችሁና ከዛ ወደ 8 ከዛ ወደ 7 ወደ 6 እያልኩኝ ነው የምወርደው። ሜዳውም ይኸው ፈረሱም ይኸው። የብልጽግና ደጋፊ ከላይ የምታዩት ኤቢ ወይም ደግሞ journalist ነው። ያንተ ነው ደቂቃው ወንድሜ።
እሺ፣ አመሰግናለሁ እድሉን ስለሰጠኝ። መጀመሪያ ማንሳት የምፈልገው ስለ ፋኖ ድርድር ይሆናል። ፋኖ ለድርድር መስማማቱ እጅግ ይበል የሚያሰኝ ነው። አማራ ክልል ላይ ያለው ሁኔታ የሚታወቅ ነው። ህዝባችን ላይ ብዙ በደል እየደረሰበት ነው የሚገኘው። በጦርነቱ መሃል ህዝባችን ላይ ብዙ ጉዳት እየደረሰበት ስለሆነ ሀገራችን ሰላም እንድትሆን ትጥቅ አንግበው ወደ ጫካ የገቡ ቡድኖች በድርድር በሰላም ችግራቸው ተፈቶላቸው ሀገራችን ሙሉ ሰላም እንድትሆን የሁላችንም ፍላጎት ነው። ዜጎች ሁላችንም የምንፈልገው ይህንን ነው። መንግስትም በዚህ ላይ ቁርጠኛ የሆነ አቋም አለው። መደራደር ከሚፈልግ ከየትኛውም ቡድን ጋር ለመደራደር በግልጽ ነው አቋሙን በተደጋጋሚ ያሳወቀው ማለት ነው። በፋኖ በኩል የመጣው ሀሳብም ጥሩ ነው። የብሔራዊ ምክክር ኮሚሽኑ by the way በጣም ገለልተኛ የሆነ ተቋም ነው። ተቋሙን የሚመሩ ሰዎች ሲመረጡ በህዝብ ምርጫ የተመረጡ ናቸው። ህዝብ ድምጽ ሰጥቶ vote ተደርገው ህዝብ የመረጣቸው በህዝብ ተወዳጅ የሆኑ ሰዎች ናቸው የተመረጡትና የምክክር ኮሚሽኑ ኮሚሽነር በህዝብ ምርጫ የተመረጡ ናቸው፣ ገለልተኛ ናቸው። ስለዚህ የትኛውንም ችግር ለመንግስትም ለታጣቂዎቹም ሳያዳሉ በመሃል ሆኖ የመዳኘት አቅምም አላቸው ፕሮፌሰር መስፍን አርአያ። ስለዚህ ወደዚህ መምጣቱ በጣም አሪፍ ነው። የትኛው የፋኖ ቡድን እንደሆነ ባይታወቅም ወደ አንድ መጥተው ግን ሁሉም አንድ ላይ ቢደራደሩና ችግራቸውን ህዝባችን አጋጠመ ያሉትን ችግር ይዘው መጥተው ለህዝቡ ችግር እንዲቀረፍ የስልጣን share መሆንም ሊሆን ይችላል፣ whatever ማንኛውም ጥያቄ በውይይት በንግግር ሊፈታ የሚችል ነገር ነውና በጣም ደስ የሚል ነው። እኔ በበኩሌ በጣም ደስ ብሎኛል በዚህ ዜና። ሌላኛው ሁለተኛው ጉዳይ ሻለቃ አትሌት ኃይሌ ገብረስላሴ ያነሳው ጉዳይ ነው። ኃይሌ ገብረስላሴ ብሔራዊ አርማችን ነው። በሁሉም ዘርፍ ሀገራችን ሁለት ጠላት ነው። በተለይ ዋና ጠላቷ ድህነት ነው። የሀገራችን ድህነትን በመዋጋቱ።